እንዴት ናችሁ የተወደዳችሁ? አሰልጣኝ ፔፕ ጓርዲዮላ ዛሬ ማንቸስተር ሲቲ ከኒውካስል ከሚያደርገው ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ የተፈራውን ነገር አረጋግጧል። ሮድሪ ከውድድር ዘመን ውጪ መሆኑን ጓርዲዮላ ራሱ ገልጿል። በቀደም ከአርሰናል ጋር በነበረው ትልቅ የፕሪምየር ሊግ ጨዋታ ነው ሮድሪ ተጎድቶ የወጣው። የጉዳቱ አይነት የ ACL ጉዳት ወይም የጉልበት ጅማት መበጠስ እንደሆነ ከታወቀበት ጊዜ ጀምሮ የተጫዋቹ የጉዳት መጠን ከፍተኛ እንደሆነ ታውቋል። ግን ጓርዲዮላ የጉዳቱን አይነት በትክክል ለመለየትና ምን አይነት ሕክምና እንደሚያስፈልገው ለማወቅ ተጨማሪ ምርመራ እንዲደረግ እየጠበቅን ነው የሚል አስተያየት ነበር በሳምንቱ አጋማሽ ከዋትፎርድ ጋር ከመጫወታቸው አስቀድሞ የሰጠው ቅድመ ጨዋታ ጋዜጣዊ መግለጫ ላይ የተናገረው። አሁን ግን ራሱም የ ACL ጉዳት ነው ብሎ ገልጿል። በጉልበት አካባቢ ዋና አራት ligament ኦች አሉ። ከነዚህ አራት ligament ኦች መካከል አንደኛው የ ACL የሚባለው ነው ወይም anterior cruciate ligament የሚባለው ነው። ከዛ ውጪ የ MCL፣ LCL እና PCL የሚባሉ የ ligament አይነቶች አሉ። ACL ከሁሉም ተጫዋቾች ከሚገጥሟቸው የጉልበት ጅማት ጉዳቶች፣ የ ligament ጉዳቶች ዋናው የሚባለው ነው። በትንሹ 9 ወር ይፈጃል ይባላል። ጓርዲዮላ በሚቀጥለው season ነው የምናገኘው ብሏል። ይሄ ማለት በ2025/26 የውድድር ዘመን ነው ሮድሪን በማንቸስተር ሲቲ መለያ ለስፔን ብሔራዊ ቡድንም ደግሞ ሲጫወት የምናየው። 9 ወር እንኳ ቢባል ተጫዋቹ አገግሞ የሚመለሰው በሐምሌ አካባቢ ወይም በሰኔ አካባቢ ይሆናል ማለት ነው። በዓለም የክለቦች ዋንጫ ውድድሩ ላይ ሲደረግ ብዙ ጊዜ እንዲህ አይነት ጉዳት የሚገጥማቸው ተጫዋቾች አንድ ሙሉ season አይጫወቱም። ለምሳሌ በቅርብ ጊዜ ዌስሊ ፎፋና የቼልሲው ተከላካይ ያለፈው የውድድር ዘመን ከመጀመሩ በፊት በቅድመ ውድድር ዘመን ዝግጅት ጊዜ ተጎድቶ አንድም ደቂቃ ለቼልሲ አልተጫወተም። በ2023/24 የውድድር ዘመን ለዚህኛው የውድድር ዘመን ነው የተመለሰው። ስለዚህ ጓርዲዮላ መፍትሄ መፈለጉ ግዴታ ነው። እስከ ጥር ድረስ ባለው ጊዜ ተጫዋቾች ማስፈረም የሚቻለው ያን ጊዜ ስለሆነ በዝውውር መፍትሄ ሊሰጡት ይሞክሩ ይሆናል። ከዛ አስቀድሞ ግን ታክቲካዊ መላ የሚፈልግ ግዙፍ ችግር ነው። በጥር የዝውውር ገበያ ሲቲ ሊያስፈርማቸው ስለሚፈልጋቸው ተጫዋቾች ገና ካሁኑ መስማት ጀምረናል። ለምሳሌ የክሪስታል ፓላሱ አዳም ዋርተን በክረምቱ የአውሮፓ ዋንጫ ላይ በአሰልጣኝ ጋሬት ሳውዝጌት ስር የመሰለፍ እድል ባይሰጠውም ግን ተጠርቶ ነበር። በጣም የሚያስደንቅ ግማሽ የውድድር ዘመን ነው በክሪስታል ፓላስ ያሳለፈው። ግን ሌሎች ብዙሃን መገናኛዎች ለምሳሌ በዚህ የውድድር ዘመን ሳይጠበቅ ሴሪያውን እየመራ ያለው የቶሪኖ ቡድን ውስጥ የሚጫወት ሳሙኤል ሪቺ የሚባል እንዲሁ አማካይ አለ። እሱንም የ23 ዓመቱን አማካይም ማንቸስተር ሲቲ እየተከታተለው ነው ይባላል። እስከ 30 ሚሊዮን ፓውንድ ድረስ የሚጠየቅበት ተጫዋች ነው። አንደኛው መፍትሄ ከክለቡ ውጪ ሌሎች ተጫዋቾችን በማምጣት፣ በዝውውር በማምጣት ችግሩን ለመድፈን መሞከር ነው። ጓርዲዮላም ይህንን በተመለከተ ያው ቶሎ ነገ መወሰን አይጠበቅብንም መቼስ ከቺኪ ቤገሪስታይን ጋር እንገናኝና እንነጋገራለን ብሎ ነበር። ዛሬ እንገናኛለን ነው ያለው ትላንትና። ስለዚህ በማንቸስተር ሲቲ የስፖርት ዳይሬክተር እና በማንቸስተር ሲቲ አሰልጣኝ መካከል በዝውውር ጉዳዮች ላይ ምን ማድረግ እንደሚችሉ መነጋገራቸው አይቀርም። እስከዛ ጊዜ ባለው ወቅት ግን internal solution ወይ ከውስጥ መፍትሄ መፈለግ አለብን። ጓርዲዮላ ባለፈው የውድድር ዘመን ስለ ሮድሪ ሲናገር የማይተካ ተጫዋች ነው ብሎ ገልጾት ነበር። ግን ምንም ምርጫ የለም፣ ሌላ መፍትሄ መፈለጋቸው ግድ ነው። ራሱ ምንድን ነው ያለው? ልክ ነው፣ ከዚህ በፊት ብያለው፣ የማይተካ ነው፣ irreplaceable ተጫዋች ነው ብያለው፣ ግን መፍትሄ መፈለግ አለብኝ፣ አማራጮች አሉን ብሏል። ሮድሪ በዚህ ውድድር ዘመን እስከ አርሰናል ጨዋታ ድረስ ምንም የፕሪምየር ሊግ ጨዋታ አልጀመረም። በክረምቱ ገጥሞት በነበረ ጉዳት እና በስፔን ብሔራዊ ቡድን እስከ ፍጻሜ ድረስ፣ እስከ አውሮፓ ዋንጫ ድል ድረስ ሲጓዙ እስከ July 14 ድረስም ውድድሩ ላይ ስለነበርና ሲመለስም ጉዳት ስለነበረበት የመጀመሪያዎቹን አራት ጨዋታዎች፣ የፕሪምየር ሊግ ጨዋታዎች አልጀመረም። ስለዚህ ሲቲ የመጀመሪያውን ጨዋታ ለምሳሌ ሲያደርግ ማቴዎ ኮቫቺችን ነው በቼልሲው ጨዋታ ላይ 6 ቁጥር አድርጎ ያስጀመረው። አንዳንድ ጊዜ ብቻውን፣ ሌላ ጊዜ ከሌላ አንድ አማካይ ጋር እየተጣመረ ይጫወት ነበር። ቡድን ውስጥ ያሉ መፍትሄዎች አሉ። አንደኛው ኮቫቺች ነው። ሌላኛው ግን ከባርሴሎና የተመለሰው ኢልካይ ጉንዶጋን እና ጓርዲዮላ በየትኛውም ቦታ ላይ መጫወት ይችላል ብሎ በአድናቆት የሚናገርለት ሪኮ ሉዊስ እና ሌሎችም አማራጮች አሉት። ቡድን ውስጥ ግን በስብስብ በተጫዋቾች አይነት ካየን፣ ልክ ንጹህ የስድስት ቁጥርነት ሚና ያላቸውን ተጫዋቾች ካየን ስብስብ ውስጥ እንዲህ አይነት ተጫዋች የለም። ጓርዲዮላም እንዲህ አይነት ተጫዋች ስብስብ ውስጥ የለኝም፣ ስለዚህ በሌላ መንገድ ነው ተጫዋቹን ለመተካት መሞከር ያለብኝ ብሏል። ሲቲ ያለው አንድ ተጫዋች በስብስብ ውስጥ የለም፣ ግን በጥር መልሶ ሊያመጣው የሚችል አንድ ተጫዋች አለው። ለኤፕስዊች ታውን በውሰት የሰጡት ካልቪን ፊሊፕስ ነው። እሱ ነው ተፈጥሯዊ ተተኪ ሊባል የሚችለው ወይም specialist 6 ቁጥር ሊባል የሚችለው። ጥር ሲመጣ ተጫዋቹን ከኤፕስዊች መልሶ የውሰት ቆይታውን አቋርጦ መጥራት ይችላል። ለአሁን ግን ለዚህ ቦታ ሁነኛ አማራጭ ሆኖ የሚታየው ማቴዎ ኮቫቺች ነው። የውድድር ዘመኑንም ሮድሪ ለዛ ቦታ ላይ በመተካት ስለሆነ የጀመረው ተጫዋቹ በጣም ጥሩ passer ነው። የሮድሪ አይነት ተጫዋች አይደለም። ይሄኛው የበለጠ የ playmaking ችሎታ ያለው ተጫዋች ነው። የሮድሪ ኳስ የመንጠቅ ችሎታ የለውም። ለዚህ ነው ከሌላ አጋዥ ጋር የግድ መጣመር ያለበት። ሮድሪ ለብቻው 6 ቁጥር ሆኖ በላቀ ደረጃ መወጣት የሚችል፣ በፕሪሚየር ሊግም በወሳኝነት ሰዎች ቁጥር አንድ ወሳኝ ተጫዋች፣ ለየትኛውም ቡድን ከሚጫወቱ ተጫዋቾች መካከል ቁጥር አንድ ወሳኝ ተጫዋች የሚሉት ነው። ስለዚህ የሚተካው ሰው ሚና ቀላል አይደለም። አሁን ለባሎንዶር አሸናፊነት ብዙ ተስፋ የተደረገበት ነው። በእርግጥ ቪኒ ጁኒዮር፣ ጁድ ቤሊንግሃም ለባሎንዶር ሌሎች ትልልቅ እድል ያላቸው ተጫዋቾች ናቸው። ግን ከነዚህ ጋር ያለ ብዙ ርቀት ለባሎንዶር ክብር ይገባዋል በሚል የሚጠቀስ ተጫዋች ነው። ለአማካይ ተከላካይ ለእንደዚህ አይነት የግል ሽልማት መታጨት የተጫዋቹ አስፈላጊነትን መጠን ይነግረናል። አሁን ይሄንን ቦታ ኮቫቺች መሙላት አለበት። ኮቫቺች ራሱም አንድ መዘንጋት የሌለብን የ fitness record ኡ አስተማማኝ አይደለም። በየ3 ቀኑ በሚደረግ ጨዋታ ላይ ብቃቱ እንኳ ለዛ ቦታ ይሆናል ተብሎ ቢታሰብ የ fitness ከፍ ያለ ችግር ያለበት ነው። ሳይታሰብ ለዚህ ቦታም ባይሆን ያመጣው አሰልጣኝ ጓርዲዮላ ከባርሴሎና መልሶ ያዘዋወረው ኢልካይ ጉንዶጋን ተጫውቶ ያውቃል በዚህ ሚና። በተለይ በ2018 19 የውድድር ዘመን ብዙ ጨዋታዎችን ፌርናንዲኞ በተጎዳ ጊዜ እዚህ ቦታ ላይ መጫወት ችሏል። የሉዊስን ጉዳይ በተመለከተ በቀደም ከአርሰናል ጨዋታ አስቀድሞ በሰጠው አስተያየት በየትኛውም ቦታ መጫወት ይችላል፣ በጣም ብልህ ነው። ብዙ ጊዜ ተናግሬዋለሁ። 20 ተጫዋቾችን ብትጠይቋቸው የቱ ጋር ነው የምትጫወቱት ብላችሁ ብትጠይቋቸው እኔ የአማካይ ተከላካይነት ቦታ ላይ እጫወታለሁ፣ እኔ የክንፍ ቦታ ላይ እጫወታለሁ ሊሏችሁ ይችላሉ። ሪኮ የሚጫወተው ግን እግር ኳስ ነው ብሎ በየትኛውም ቦታ ለመጫወት የሚያስችል ክህሎት እንዳለው ተናግሯል። እንግዲህ አንድ ጥያቄ ከተነሳ ለአማካይ ተከላካይነት የሚሆን ሮድሪ በጣም ግዙፍ ነው እንደምታውቁት፣ ብዙ duel ኦች ያሸንፋል። ይሄኛው ግን ከሜትር ከ70 አካባቢ ነው ቁመቱ፣ አጠር ያለ ነው። በእርግጥ ክሎድ ማኬሌሌ እንዲህ ባለ አጠር ያለ ቁመት ሜትር ከ74 መሰለኝ ማኬሌሌ፣ እንዲያውም በአይናችን ከሜትር ከ74 በታች አጭር ይመስላል። ግን ቦታው በስሙ እስኪጠራ ድረስ፣ የማኬሌሌ ስፍራ ተብሎ እስኪጠቀስ ድረስ ያንን ኃላፊነት በላቀ መንገድ ተጫውቷል። የግድ የ physicality ጉዳይ አይደለም። ግን ከሮድሪ አንዱ የሚለየው ነገር ብዙ በሁለቱ መካከል ሰፊ ርቀት አለ። ይሄኛው ገና እየጀመረ ያለ 19 ዓመት ተጫዋች ነው። ያኛው ስለ ባሎንዶር ተስፈኝነት የምናነሳለት ነው። ከሲቲ ጋር ሁሉንም ክብሮች ያሸነፈ ተጫዋች ነው። ስለዚህ ንጽጽሩ ትክክል አይደለም። ግን ስለ tactical፣ ስለ ተጫዋቾች profile ከሆነ የምናነሳው ግን አንዱ የምናየው ልዩነት የቁመት ልዩነት ነው። ግን ልክ እንደ ሮድሪ ሁሉ ብልህ ነው። ታክቲካዊ ብልህነት አለው። ለ19 ዓመት ተጫዋች የማይጠበቅ፣ ያልተለመደ አይነት። ለዚህ ነው የተለያየ ቦታን adapt ለማድረግ ብዙ የማይቸገረው። ልክ እንደ ሮድሪ ሁሉ progressive passer ነው። ወደፊት ጥሩ ጥሩ pass ኦች ማድረግ ይችላል። አደጋ መረዳት ይችላል። Anticipate ማድረግ ይችላል። የተጋጣሚን ቡድን ማጥቃት ሮድሪ አንዱ ትልቁ ችሎታው ይሄኛው ነው። ስለዚህ እነዚህ ክህሎቶች አሉት፣ ግን እጦቱ ቀላል አይደለም። ያው ማንቸስተር ሲቲ በዚህ የውድድር ዘመን በእርግጠኝነት በሚጎድላቸው በርካታ ነጥቦች የተሞላ ነው። እንደምታውቁት የጓርዲዮላ ኮንትራት በዚህ የውድድር ዘመን ያበቃል። በዛው በሲቲ ተጨማሪ ኮንትራት ይፈርማል ወይ የሚለው ጉዳይ እስካሁን ድረስ መልስ አላገኘም። የፕሪምየር ሊግ እና የማንቸስተር ሲቲ መካሰስ እልባት የሚያገኝበት የውድድር ዘመን ይሄኛው ይሆናል ተብሎ ይጠበቃል። የሮድሪ ጉዳት ደግሞ ሌላኛው ማንቸስተር ሲቲ የግድ መፍትሄ ሊሰጠው የሚያስፈልግ ነገር ነው። ደግሞ የዓለም የክለቦች ዋንጫ የሊግ season ካበቃ፣ የአውሮፓ season ካበቃ በኋላ ደግሞ ይጀምራል። ስለዚህ ረጅም የውድድር ዘመን ነው። ከ75 በላይ ጨዋታዎች ሊያደርጉ የሚችሉበት የውድድር ዘመን ነው። ለሮድሪ አይነቱ ችግር ግን መፍትሄ ለመስጠት የሚሆን አንድ አሰልጣኝ ካለ ጓርዲዮላ ነው። ምክንያቱም በእኛ ትውልድ ምርጡ አሰልጣኝ ተብሎ የሚደነቀው ያለ ምክንያት አይደለም። አንደኛው ችሎታው ችግሮችን መፍታት ወይም problem solving ነው። በቡድን ውስጥ ዋናውን ተጫዋች ነው አሁን ያጣው። በሌሎች ስፍራዎች ላይ ለምሳሌ ባለፈው የውድድር ዘመን ኬቨን ደብሮይነን ለግማሽ የውድድር ዘመን ሲያጣ ማንቸስተር ሲቲ በፊል ፎደን የእግር ኳስ ሕይወቱን ምርጡን የውድድር ዘመን በማሳለፉ ምክንያት ኬቨን ደብሮይነ ሲመጣ በደንብ የዋንጫ ፍክክር ውስጥ ነበር። በደብሮይነ ወይ በጉንዶዋን መልቀቅ ምክንያት የተፈጠረ ጉድለት ይኖራል። ትልልቅ ተጫዋቾች ናቸው፣ ግን የነሱ ቦታ በሌሎች ቡድኖች በሌሎች አሰልጣኞች ስር እንደሚያስታውቀው አልሆነም በሱ ስር። ምክንያቱም አንደኛ አማራጮች አሉት፣ ስብስቡ በጣም ጥሩ ነው። ሁለተኛ ግን ብሩህ የታክቲክ አእምሮ አለው። ትልቅ problem solver፣ ችግር መፍታት የሚችል አሰልጣኝ ነው። በወሳኝነትና በቡድን ውስጥ ባሉ ተጫዋቾች አይነት ካየነው ግን ሮድሪ እስካሁን ድረስ ከገጠሙት እጦቶች ሁሉ ከፍ ያለው ሳይሆን አይቀርም። ስብስብ ውስጥ አሁን ሮድሪ ሲመጣ ፌርናንዲኞ ስለነበር ሮድሪ ቢጎዳ ፌርናንዲኞ ሌላ specialist 6 ቁጥር ነው። ስለዚህ በዛ ተጫዋች ቦታውን መሸፈን ይቻል ነበር። በልምድ በኩል ካየነው ግን ኢልካይ ጉንዶጋን እዚህ ቦታ ላይ specialist ባይሆንም በዶርትሙንድም በሲቲም ይሄንን ኃላፊነት ተወጥቷል። በተለይ በ2018-19 የውድድር ዘመን የፕሪሚየር ሊግ ዋንጫ ፉክክር ልክ እንደ ባለፈው የውድድር ዘመን ሁሉ የዋንጫ ትንቅንቅ የነበረበትና የክሎፕ ሊቨርፑል ከፔፕ ሲቲ ጋር እስከ መጨረሻው ዕለት ድረስ የተናነቁበት፣ ሲቲም ሻምፒዮን ሲሆን በ1 ነጥብ በልጦ ያሸነፈበት፣ 98 ነጥብ ይዞ የጨረሰበት ነው። ግን ሊቨርፑል 97 ነጥብ ነበር ይዞ የጨረሰው እና በዛ የውድድር ዘመን ፌርናንዲኞ ተጎድቶ ነበር በወሳኝ የውድድር ዘመኑ ወቅት። ሌላ specialist ተተኪ አልነበረም ስብስብ ውስጥ። ስለዚህ ኢልካይ ጉንዶጋንን ነው እዛ ቦታ ላይ የተጠቀመው። ሲቲ ያኔ የመጨረሻዎቹን 14 ጨዋታዎች አንዱንም ጨዋታ በመሀል አቻ ሳይለያይ ወይ ሳይሸነፍ ሁሉንም በተርታ አሸንፎ ነው የፕሪሚየር ሊግ ሻምፒዮን የሆነው። በወቅቱ ይህንን ኃላፊነት የተወጣው ኢልካይ ጉንዶጋን። ኢልካይ ጉንዶጋን በማንቸስተር ሲቲ ውስጥ የተለያዩ ኃላፊነቶችን፣ የተለያዩ ሚናዎችን ወስዶ ተጫውቷል። ከነዚህ መካከል ምናልባት ጥቂት የተጫወተው በ6 ቁጥርነት ሊሆን ይችላል። ግን በ8 ቁጥርነትም፣ በ10 ቁጥርነትም፣ በሀሰተኛ 9 ቁጥርነትም በላቀ ጥራት ተጫውቷል። ጓርዲዮላ የ intelligent ተጫዋቾች ስብስብ ነው ያለው። የተለያየ universalist ተጫዋቾችን ይወዳል። የተለያየ ቦታ ላይ መጫወት የሚችሉ ተጫዋቾች። ከነዚህ መካከል ነው ኢልካይ ጉንዶጋን። ባለፈው የውድድር ዘመንም የቻቪ ኤርናንዴዝ ባርሰሎና በጥልቅ አማካይነት ተጠቅሞበት ነበር። ብዙ ጉዳቶች ገጥሞት ስለነበር ከቡስኬትስ በኋላም ለዛ ቦታ የሚሆን ሁነኛ ተጫዋች ስላላመጣ የማርቲን ዙቢሜንዲ ስም ይነሳ ነበር፣ እሱ አልተሳካም። የጆሹዋ ኪሚች ስም ይነሳ ነበር፣ እሱም አልሆነም። ስለዚህ ኦሪየል ሮሜውን ነበር ያመጡት። ሮሜው ደግሞ ምንም እንኳ በዢሮና ጥሩ የውድድር ዘመን በ2022/23 የውድድር ዘመን አሳልፈው የነበረም ቢሆን ለባርሴሎና አልተሳካም የእሱ ወደ ባርሳ መምጣት። ስለዚህ ጉንዶጋን የተወሰኑ ጨዋታዎችን እዛ ቦታ ላይ ተጫውቷል። ስለዚህ ለዚህ ሚና ፍጹም አዲስ አይደለም። በሲቲም አድርጎታል፣ በቅርብ ጊዜም ይህንን አድርጎታል። በተለይ በቴክኒካዊ ጉዳዮች ላይ ከኋላ build በማድረግ፣ ሮድሪ የሚያደርጋቸውን progressive pass ኦች በማድረግ፣ ይህንን በመሳሰለው ነገር በሚገባ ያንን ማድረግ ይችላል። አሁን ያኔ ለመጨረሻ ጊዜ በሲቲ የአማካይ ተከላካይነት በተጫወተበት ጊዜና በአሁኑ መካከል ያለው ትልቁ ልዩነት የአካል ጉዳይ ነው። አሁን 30ዎቹን አጋማሽ ተቃርቧል። ያኔ እንደዛ አልነበረም። ከ5 ዓመት በፊት 28 ወይ 27 ዓመቱ ነው የነበረው። ስለዚህ የበለጠ athletic ችሎታ አለው ማለት ነው። ሰፊ የሜዳ ክፍል መከላከል ይችላል። Tackle ኦች፣ interception ኦች መውረድ ይችላል። ዋና specialty ው እሱ ባይሆንም፣ ስለ አንዱ ትልቁ ጥያቄ ያኔ ያደረገውን አሁን ማድረግ ይችላል ወይ የሚል ነው። እሱ እዛ ቦታ ላይ የሚሰለፍ ከሆነ ግን እንዲህ አይነት የአካል ውስንነት ስለሚኖር በ2022/23 የውድድር ዘመን እንዳደረገው ወይ ብዙ ጊዜ እንደሚያደርገው ከተለያዩ ሚናዎች፣ ያኔ ጆን ስቶንስ ከመሀል ተከላካይነት እየተነሳ ሁለተኛ 6 ቁጥር ይሆን ነበር፣ ወይ ብዙ ጊዜ እንደሚያደርገው ደግሞ ከመስመር ተከላካይነት እየተነሳ የሆነ ተጫዋች አጠገቡ እንዲገኝ የሚከላከልበትን የሜዳ ክፍል ማሳነስ ይቻል ይሆናል። ስለዚህ ይህንን በማድረግ ሪኮ ሉዊስ በተለይ ቀኝ መስመር ተከላካይ ሆኖ ሲጫወት በዚህ ውድድር ዘመንም ለኮቫቺች ተመሳሳይ ድጋፍ ይሰጥ ስለነበር ያንን ማድረግ ያስፈልጋል። በአንድ 6 ቁጥር ብቻ ነገሩን መሙላት ስለማይቻል ከተለያዩ የሜዳ ክፍሎች dezone እያደረጉ ወደዛ ቦታ እየመጡ ቤርናርዶ ሲልቫ ሊሆን ይችላል። ባለፈው የውድድር ዘመን ከአርሰናል ጋር በነበረው ጨዋታ ጠለቅ ያለ ሚና ወስዶ ተጫውቶ ነበር። ልክ እንደ ሰሞኑ ሁሉ ማቴዎ ኮቫቺች ነበር 6 ቁጥር ሆኖ የተጫወተው እዛ ቦታ ላይ፣ ወይ ሪኮ ሉዊስ ሊሆን ይችላል ወይ ሌላ ተጫዋች። ስለዚህ አንዱ ፈተና ብቸኛ 6 ቁጥር የለም፣ ግን ሌላ አጋዥ ማድረግ ይቻል እንደሆነ እሱ ነው አንደኛው መፍትሄ። ግን ከዚህ በፊት አድርጎት ስለሚያውቅ እንደው ከጓርዲዮላ የአሰልጣኝነት ስህተቶች መካከል አንደኛው ተብሎ የሚጠቀስ አንድ ጨዋታ አለ አይደለም፣ የ2021 የቻምፒየንስ ሊግ የፍጻሜ ጨዋታ። እዛ ጨዋታ ላይ ሳይቀር በኋላ በውጤቱ ስንዳኘው እንዴት ነው ፌርናንዲኞንና ሮድሪን bench ላይ አስቀምጦ ጉንዶጋንን በ6 ቁጥር የሚያስጀምረው በሚል ብዙ ተተችቶበታል። በመጨረሻው በውጤቱ ነው ነገሩን የዳኘነው። ግን ጓርዲዮላ ምን ያህል እንደሚያምንበት፣ የቻምፒየንስ ሊግ ፍጻሜን በሱ መጀመር ይችላሉ በሱ 6 ቁጥርነት ብሎ እንደሚያምንበት ግን የሚያሳይ ነው። ስለዚህ አንደኛው መፍትሄ ያለምንም ጥርጥር እሱ ይሆናል ማለት ነው። ግን ሮድሪ የሚያሳጣቸው ነገር ቀላል አይደለም። ባለፈው የውድድር ዘመን እሱ ባልተሰለፈባቸው ጨዋታዎች ሲቲ ከአምስቱ ጨዋታዎች አራቱን ተሸንፎ ነበር። ሶስት የፕሪምየር ሊግ ጨዋታዎችን ተረቷል። በአርሰናል፣ በአስቶን ቪላ እና በወልቭስ የተሸነፈው ሮድሪ በቅጣት ምክንያት ከሜዳ ርቆ በነበረበት ጊዜ ነው። ሉተን ታውንን ብቻ ነው ያሸነፈው። በአጠቃላይ በፕሪምየር ሊግ ያለፉትን 52 ጨዋታዎች ሮድሪ በተሰለፈበት ጨዋታ ሲቲ አልተሸነፈም። ግን ከመጣበት ጊዜ ጀምሮም እሱ ሲሰለፍና ደግሞ እሱ በተለያዩ ምክንያቶች ሳይጫወት ሲቀር ማንቸስተር ሲቲ በውጤት በኩል ትልቅ ጉዳት ይገጥመዋል። እሱ ሲሰለፍ 2.36 ነጥብ በየጨዋታው በአማካይ ያገኛል። ከ3 ነጥብ እሱ ሳይኖር 2.04 ነው የሚያሸንፈው። እዚህ ላይ ወሳኝ ጎሎች አስቆጣሪ ነው። በቻምፒየንስ ሊግ ፍጻሜ የማሸነፊያ ጎል ያስቆጠረው ተጫዋች መሆኑ ሁሌ የሚታወስለትም ቢሆን በሌሎችም ሲቲ ጎል አብዝቶ በሚፈልግባቸው ወሳኝ ጨዋታዎች ላይ ትልልቅ ጎሎች አስቆጣሪ ነው። እንደው እንደ ስድስት ቁጥር ብቻ የተጋጣሚ ቡድን ማጥቃት በማጨናገፍ እና የቡድኑን የኳስ ስርጭት በመምራት አንድ ስድስት ቁጥር፣ አንድ ዘመናዊ ስድስት ቁጥር እንዲያደርግ የምንጠብቃቸው ነገሮች ብቻ በማድረግ ብቻ ሳይሆን ትልቅ የጎል contributor ነው። ሲቲ የአየር ላይ ኳስ አጠቃቀም የላቀ ነው፣ በተለይ ከቆሙ ኳሶች። ሮድሪ ደግሞ ግዙፍና ረጅም ነው። ስለዚህ height presence የሚሉት የቁመትና የተጋጣሚ ቡድንም የራስ የመከላከል ሳጥን ውስጥም በቁመቱ ብቻ የሚሰጣቸው ጥቅምም ቀላል አይደለም። ደግሞ የተዋጣለት ኳስ ነጣቂ ነው። ከ2019 ጀምሮ ዴክላን ራይስ ብቻ ነው ከሱ የበለጠ ኳስ የቀማው። ግን በአማካይ ስፍራ ደግሞ የቀማቸውን ኳሶች ካየን የእሱን ያህል ብዙ ኳስ የቀማ ተጫዋች የለም። እሱ ወደ ሲቲ ከመጣበት ጊዜ ጀምሮ የእሱን ያህል ብዙ pass ያደረገ ተጫዋች የለም። ከሱ ቀጥሎ ብዙ pass ያደረገው ተጫዋች በ2000 pass ኦች ያነሰ ነው ያደረገው። ስለዚህ ሲቲ የመፍትሄ ከገበያው የሚፈልግ ከሆነ እንዲህ አይነት ተጫዋች ማግኘት በጣም አስቸጋሪ ነው። ዶክተር ማኑኤል ሌየስ የሚባሉ ስፔናዊ ዶክተር ናቸው በማድሪድ ከተማ ቀዶ ሕክምናውን ያከናውኑለት ተብሏል። ከዚህ በፊት ዚነዲን ዚዳን፣ ሉካ ሞድሪች፣ ቲቦ ኩርቱዋ አይነት የቀድሞ የሪያል ማድሪድ እና የአሁን የሪያል ማድሪድ ተጫዋቾችን ቀዶ ሕክምና ያደረጉ በሙያቸው የተመሰገኑ ናቸው። እሳቸው ናቸው ያደረጉለት። ግን ገበያው ላይ ዙቢሜንዲ ነው ብዙ ጊዜ ሲጠቀስ የምንሰማው። ዙቢሜንዲ የሊቨርፑልን ጥያቄ ቸል ብሎ ነበር። ጥር ሲመጣ ምን ያህል የሲቲ ጥያቄ ገፍቶ የሚመጣ ከሆነ resist ያደርጋል የሚለውን እናያለን። ሮድሪ ባለፈው የውድድር ዘመን ከሁሉም የሲቲ ተጫዋቾች በላይ በተጫወታቸው የጨዋታዎችም ቁጥር በደቂቃዎችም ድምር የእሱን ያህል ብዙ ጨዋታ ያደረገ ተጫዋች አልነበረም። 50 ጨዋታ ጀምሯል። ከመነሻው ጀምሮ 4325 ደቂቃዎች ላይ ተገኝቷል። ወደ ሲቲ ከመጣበት ጊዜ ጀምሮ ማንቸስተር ሲቲ 195 የፕሪሚየር ሊግ ጨዋታዎች ነው ያደረገው። 21ዱ ብቻ ነው ያለፉት ወይም 90% በሚሆኑ ጨዋታዎች ላይ available ነበር ማለት ነው። የበቀደሙ ጨዋታ ላይ የእሱ መውጣት ምን ያህል በሲቲ ላይ ትልልቅ ቀዳዳዎች እንደሚፈጥር ማየት ይቻል ነበር። እሱ ከተጎዳና ከወጣ በኋላ በ43 ሰከንድ ውስጥ ነው አርሰናል የአቻነቱን ጎል ያስቆጠረው። ከዛ መርቶም ነው እረፍት የወጡት ሁለቱ ቡድኖች። ያንን ያህል ትልቅ ልዩነት ይፈጥራል። ከዚህ በፊት ባለፈው ስለሱ በሰራነው ፕሮግራም ላይ እንደጠቀስኩትም ጓርዲዮላ እና ማንቸስተር ሲቲ እሱን ሳያሰልፉ ባደረጉት 21 ጨዋታ ሰባቱን ተሸንፈዋል። እሱ ሲኖር 74% ጨዋታዎች ያሸንፋሉ፣ እሱ ሳይኖር 62% ነው ጨዋታዎች የሚያሸንፉት። ስለዚህ በጣም ትልቅ swing የሚፈጥር ነው። አሁን በየጨዋታው እሱ ባልተሰለፈባቸው ጨዋታዎች በአማካይ 1.9 ነጥብ በሊጉ ብቻ ከወሰድን ነው የሚያገኘው። ይሄ ማለት የ76 ነጥብ season ያሳልፋል ማለት ነው ሲቲ። እንደዛ ይሆናል ማለት አይደለም፣ መፍትሄ መፈለጋቸው አይቀርም። ባለፈው የውድድር ዘመን ኳስ በመቀማት አንድ ተጫዋች ብቻ ነው ይበልጠው የነበረው። ቅድም የ5 ዓመት sample size ነው የገለጽኩት። ያለፈው የውድድር ዘመን ብቻ ከወሰድን ግን ብሩኖ ጊማራይሽ ብቻ በሁለት ይበልጠዋል። ግን በነካቸው ኳሶች ይዟት ብዙ ሜትር ኳስ ይዞ travel በማድረግ፣ በሶስተኛ ሜዳ ክፍል ብዙ pass በማድረግ እና progressive passes የሚባሉ ወደፊት የሚሄዱ 10ና ከዛ ሜትር በላይ የሚሄዱ pass ኦችን በማድረግ በእነዚህ ሁሉ criteria ዎች የፕሪሚየር ሊጉ ቀዳሚ ተጫዋች ነው። አንዳንድ ሰዎች የሁለት ሰው ስራ የሚሰራ ነው። ይነጥቃል እንደ ላቀ ስድስት ቁጥር፣ ግን ደግሞ እንደ ላቀ deep lying playmaker የቡድኑን የጨዋታ ፍጥነት rhythm ይወስናል። ስለዚህ እጦቱ የአንድ ተጫዋች እጦት ብቻ አይደለም ይላሉ። ግን ሳሙኤል ሪቺ የሚሆን አዳም ዋርተን፣ ማንም ገበያ ላይ ያለ ተጫዋች በቦታው የዓለም ምርጥ ተጫዋች ተብሎ የሚደነቅ ስለሆነ እሱን መተካት በጣም ከባድ ስራ ነው። ግን ለእንደዚህ አይነቱ ችግር መፍትሄ ለመስጠት ሁነኛ አእምሮ፣ የእግር ኳስ አእምሮ አለው ብላችሁ የምትጠቅሱት አንድ ሰው ቢኖር ጓርዲዮላ ነው። ግን ዞሮ ዞሮ ለሱም አይነት አሰልጣኝ ቢሆን ትልቅ ፈተና ነው። አንተካውም ብሏል። ግን መፍትሄ ይፈልጋል። ብዙ ጊዜ እንደምታውቁት የ2022/23 የውድድር ዘመን ሲቲ የሶስትዮሽ አሸናፊ ሲሆን የካቲት ላይ ሰው ቢጠየቅ ሲቲ የሶስትዮሽ ባለክብር ይሆናል ወይ ግንቦት ሲመጣ ወይ በሰኔ መጀመሪያ ተብሎ ቢጠየቅ ማንም ሰው አፉን ሞልቶ መናገር አይችልም ነበር። ምክንያቱም በዛ ጊዜ አርሰናል በአስተማማኝ መንገድ ፕሪሚየር ሊጉን ይመራ ነበር። ማንቸስተር ሲቲ በተለይ አንዳንድ ጨዋታዎች ላይ የኒውካስል 3-3 የተለያዩበት ጨዋታ እና ሌሎችም ጨዋታዎች ላይ የተጋጣሚ ቡድን transition ለማቆም ይቸገር ነበር። እዚህ ላይ ደግሞ በቡድን ውስጥ በነበረው ታክቲካዊ ኃላፊነት ቀላል የማይባል ሚና የነበረው ዡዋው ካንሴሎ ከአሰልጣኝ ጓርዲዮላ ጋር አሁን አስተዋጽኦን እስክንዘነጋ ድረስ ከዛ በኋላ ሲቲ አስረስቶታል። እሱን ግን ከጓርዲዮላ ጋር ተጋጨና ከቡድኑ ስብስብ ውጭ የሆነ መጀመሪያ፣ ከዛ በኋላ ለቀቀ።
እንዲህ አይነት ፈተናዎች ሲገጥሙት እና ደግሞ የሃላንድን መምጣት የፈጠራቸው ጥያቄዎች ነበሩ። ጎሎች የማስቆጠር ጥያቄ አልነበረም፣ ግን ሲቲ ለሃላንድ ለመጫወት ሲል ከተለመደ ውጪ፣ ጨዋታ control ከሚያደርግበት ባህሪ ውጪ በጣም vertical ሆኖ ስለነበር ለተጋጣሚ ቡድን የመልሶ ማጥቃት ይጋለጥ ነበር። ምክንያቱም ጓርዲዮላ ሁል ጊዜ የሚተገብረዋል ማለት ባይቻልም ግን ከሙከራ በፊት የ15 pass ኦች rule የሚባል አለ። ተጫዋቾች በተለይ rest defense ኡ አስተማማኝ እንዲሆን ይፈልጋል። ቡድኑ ኳስ በሚያጣበት ጊዜ የእሱ ተከላካዮች የአቋቋም posture ማለት ነው። ስለዚህ በጣም ጥያቄ ነበር በዚያ የውድድር ዘመን። ግን መጨረሻ ላይ ማንም ሰው ከገመተው ውጭ ሌላ መፍትሄ ነው የሰጠው። በአራት የመሀል ተከላካዮች መጫወት ጀመረ። አኬን፣ ጆን ስቶንስን፣ ማኑኤል አካንጂን፣ ሩበን ዲያስን አንድ ላይ ማጫወት ጀመረ። ግን ጆን ስቶንስ ደግሞ በጨዋታ ውስጥ በ3-4-2-1 እንበለው፣ በሌላ መንገድ ግን በ back three የሚጫወት ሆኖ ሲያስፈልግ ቡድኑ ኳስ ሲቆጣጠር የአማካይ ተከላካይ ይሆናል። ቡድኑ ኳስ ሲያጣ ተከላካይ ይሆናል። ስለዚህ ይህንን የ hybrid ሚና ይወጣ ነበር። በዛ መንገድ ነው ሲቲ መጨረሻ ላይ የሶስትዮሽ አሸናፊ ሆነ። የካቲት ላይ አይመስልም ነበር ደግሞ፣ ያኔ ነው የፕሪሚየር ሊግ ክስም መጀመሪያ ይፋ የተደረገውና እንዲህ አይነት ፈተናዎች ሲመጡ ስራውን የበለጠ የሚወደው ይመስለኛል። ምክንያቱም ይህንን ሁሉ ዋንጫ ካሸነፈ በኋላም፣ ይህንን ያህል era define ያደረገ፣ ዘመንን የወሰነ አሰልጣኝ ከሆነም በኋላ በእግር ኳሱ ግን አሁንም ቢሆን challenge ይወዳል ጓርዲዮላ። ሮድሪ ይህንን challenge ነው የሰጠው ለፔፕ ቡድን። ይሄ ሚና እሱም ተጫውቶ የሚያውቅበት፣ በክራይፍ ስር፣ በሉዊ ቫን ሃል ስር፣ በቦቢ ሮብሰን ስር፣ በስፔን ብሔራዊ ቡድን አሰልጣኞች ስም ስር፣ በነ ሃቪየር ክሌሜንት የተጫወተበት ቦታ ምን ማለት እንደሆነ በሚገባ ያውቃል። ባሰለጠናቸው ቡድኖች በሙሉ፣ በባርሰሎና የባርሴሎና ወጣት ቡድን አሰልጣኝ በነበረበት ጊዜ ቡስኬትስ ነበር እዛ ቦታ ላይ ወደ ዋናው ቡድን አብሮት ይዞት የመጣው። እሱ የሚፈልጋቸው specific ነገሮች አሉ። ያንን በሚገባ ማሟላት ስላልቻለ ነው በባየርንም በሲቲም እዚህ ቦታ ላይ ሁነኛ ተጫዋቾች ነበሩት ለአመታት። አሁን የእንደዚህ አይነት ተፈጥሯዊ ተተኪ የሌለው ተጫዋች፣ በቦታውም የዓለም ምርጥ፣ በራሱ በአሰልጣኙ የዓለም ምርጥ ተብሎ የሚገለጽን ተጫዋች ነው ያጣው። Challenge ነው ግን ለጓርዲዮላ። ስለዚህ ይህንን challenge እንዴት ይፈተዋል የሚለው በጣም በትኩረት የምንጠብቀው ነው። በተለይ ሮድሪ ሳይኖር ሲቀር የነበሩት የሲቲ ችግሮች ይህ ውድድር ዘመን ሲጀምር ያለ ሮድሪ ሲጫወቱ ማሸነፍ እንደሚችሉ አሳይተዋል። ቼልሲን አሸንፈዋል። እዚህ ግን አንዳንዶቹ ጨዋታዎች ላይ ግን የሚያሳስብ ነገር ነው። ለምሳሌ የብሬንፎርዱ ጨዋታን ካስታወሳችሁ ብሬንትፎርድ በመጀመሪያዎቹ 20 ደቂቃዎች በቀላሉ 3-0 ሊመራ ይችል ነበር። በ20 ምናምን ሰከንድ ነው የመጀመሪያውን ጎል በዮአን ቪሳ አማካኝነት ያስቆጠረው። ግን ሌሎችም እድሎች ነበሯቸው። የሮድሪ አለመኖር የሚፈጥረውን ክፍተት ካየንባቸው ጨዋታዎች መካከል አንደኛው የአርሰናሉ ጨዋታ አንደኛው ነው። ከሱ መውጣት በኋላ ቡድኑ ተመሳሳይ control ስላልነበረው እሱ በሜዳ ውስጥ በነበረበት የመጀመሪያ 20 ደቂቃ የሲቲ የዚህ የውድድር ዘመን ምርጡ 20 ደቂቃ ነበር። ከሱ መውጣት በኋላ ነው ነገሮች የፈረሱት። የመጀመሪያው ጎል የተቆጠረበት መንገድ አወዛጋቢ ቢሆንም ግን በዚህ የውድድር ዘመንም ቢሆን ሮድሪ ሳይኖር ሊፈጠር የሚችለውን ጉዳት ለማሳየት እንደ አንድ ጥሩ microcosm፣ እንደ አንድ ማሳያ ልንጠቀምበት እንችላለን የብሬንፎርዱን ጨዋታ። ምክንያቱም ሲቲ በጣም በብሬንፎርድ transition ኦች ተቸግሮ ስለነበር አሁን እንዲህ አይነቱ ነገር እንዴት በጓርዲዮላ ይቀረፋል የሚለው የጓርዲዮላ challenge ነው። እስከ ጥር ድረስ ባለው ጊዜ፣ ጥርም ቢሆን ሲቲ ተጫዋች አምጥቶ በአንድ ጊዜ ጓርዲዮላን demand ኦች አሟልቶ ገበያው ላይ ready-made የሆነ ተጫዋች ማግኘት አስቸጋሪ ነው እንዳልኩት ከዙቢሜንዲ በስተቀር። ዙቢሜንዲ የአውሮፓ ዋንጫው ፍጻሜ ላይ ከሮድሪ ተጎድቶ መውጣት በኋላ ያንን ቦታ የሸፈነበት ልህቀት አስደናቂ ነው። ለአመታት ባርሰሎና ፈልጎታል። ለአመታት ሚኬል አርቴታ ወደ አርሰናል ሊያመጣ ይፈልግ ነበር። ፒኤስጂ ፈልጎታል። በክረምቱ ደግሞ ሊቨርፑል ጨርሷል ሁሉ ተብሎ እውነትም ከተጫዋቹ ጋር ተስማምቶ ነው ሳይሳካ የቀረው። ትልልቅ ክለቦች ለአመታት የፈለጉት ነው። የጓርዲዮላ የቀድሞ ክለብ ባየር ሙኒክም ሌላው ለአመታት ተጫዋቹን የተከታተለው ነው። እሱ ከመጣ ምናልባት ready-made ሊባል ይችላል። እንደመጣ ልዩነት ሊፈጥር የሚችል ነው። ግን ማኑኤል ሪቺ፣ አዳም ዋርተን ወጣት ተጫዋቾች ናቸው። በቅርብ ጊዜ ነው በትልቅ ደረጃ መጫወት የጀመሩት። የትልልቅ ብሔራዊ ቡድን ተጫዋቾችም አይደሉም ማለት አዳም ዋርተን ለእንግሊዝ አልተጫወተም ብዙ ጨዋታዎችን። ስለዚህ ገና እየጀመሩ ያሉ ተጫዋቾች ናቸው። ግን ገበያው ላይ ካሉ እንደመጡ ያንን ድክመት መሸፈን የሚችሉ ተጫዋቾች ጥቀሱ ከተባለ ቁጥር አንድ ተተኪ ሆኖ ሊጠቀስ የሚችለው ዙቢሜንዲ ነው። ባለፈው ክረምት ወደ ሊቨርፑል ያልተዘዋወረበት ምክንያት ለሶሲዳድ ባለው ጥልቅ ፍቅር ምክንያት እና ከ12 ዓመቱ ጀምሮ ያደገበትም ክለብ ስለሆነ እሱን ትቶ መሄድ ስላልፈለገ ነው። በጥቂት ወራት ውስጥ የአቋም ለውጥ ያደርጋሉ የሚለውም ራሱን የቻለ የሚጠበቅ ነገር ነው። በጓርዲዮላ የመሰልጠን እድል ማግኘት ብዙ ተጫዋቾች እምቢ የሚሉት ነገር አይደለም። በእርግጥ የጓርዲዮላ appeal አለ። የሀገራቸው ልጅ ነው፣ ስፔናዊ ነው፣ ትልቅ አሰልጣኝ ነው። በዛ ላይ ግን ስለዚህ ጉዳይ ገና ጥር ሲመጣ ብንነጋገር ነው ጥሩ የሚሆነው። ገና September ን እየጨረስን ስለሆነ እስከዛ ድረስ internal solution የግድ ጓርዲዮላ መፈለግ አለበት።